ሰላም ጤና ይስጥልን ውድ የኢትዮጵያ ተከታታዮች እንዴት ናችሁ? እስኪ ለዛሬ ደግሞ በዲያቆን ዳንኤል ክብረት የተጻፈ አንድ አጭር ታሪክ ይዘንላችሁ ቀርበናል። የሚያሸንፍ ፍቅር ይሰኛል የታሪኩ ርዕስ። ዳንኤል ክብረት እንዲህ አድርጎ ጽፎታል። እስቲ ተከታተሉን። አንድ ሰርግ ውስጥ አንድ ሽማግሌ ሙሽሮቹን ሊመርቁ ቆሙና አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብለው ሲመርቁ ሰማሁ። እስካሁን ብዙ ሰርግ ተገኝቼ ምርቃት ሰምቻለሁ። እንዲህ ያለ ምርቃት ግን ሰምቼ አላውቅም። ምን ማለታቸው ይሆን እያልኩ በህሊናዬ ሳብሰለስለው ቆየሁ። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ደጋግሜ ያሰብኩት። ይህንን ሳወጣና ሳወርድ እንዳጋጣሚ ሽማግሌው ምርቃታቸውን ፈጽመው እኔ የነበርኩበት ጠረጴዛ ጋር መጡና ተቀመጡ። መጠየቅ አለብኝ አልኩና አንገቴን በጠረጴዛው ላይ ሰገግ አድርጌ ደህና ዋሉ አባቴ አልኳቸው። ይመስገነው ደህና ነኝ አሉኝ። ቅድም የመረቁት ምርቃት ሰምቼው ስለማላውቅ ገረመኝ አልኩ ወሬ ለመወጠን ብዬ። አንተ ብቻ አይደለህም ብዙዎች ይገርማቸዋል አሉ ፈገግ ብለው። ምን ማለት ሆነው ግን አልኳቸው። መጀመሪያ አንድ ታሪክ ልንገርህ አሉኝ ጃኗቸውን ወደ ቀኝ መለስ እያደረጉ። እኔም ወንበር ቀየርኩና አጠገባቸው ተደላድዬ ተቀመጥኩ። አንድ ጊዜ አንዲት እህት ምክር ልትጠይቀኝ መጣች። እናም እንዲህ ስትል አጫወተችኝ። እኔና ባለቤቴ ከተጋባን 8 ዓመታችን ነው። ሁለት ልጆችንም ወልደናል። የራሳችን ቤትና መኪና አለን። ሁለታችንም የየራሳችን በቂ ደሞዝ የሚገኝበት ስራ አለን። ይህንን ያህል ዓመት በትዳር ስንኖር ተጋጭተን ወይንም ተጣልተን አናውቅም። እንኳን ለመጣላት ለመፋቀርም ጊዜ አልነበረንም። ጭቅጭቅ፣ ንዝንዝ፣ በዚህ ውጣ በዚህ ውረድ የሚባል ነገር በቤታችንም ታይቶም ተሰምቶም አያውቅም። ጎረቤቶቻችንና የሚያውቁን ሁሉ በእኛ ይቀናሉ። እርሱን ምን የመሰለች ሚስት አለች ይሉታል፣ እኔንም ምን የመሰለ ባል አለሽ ይሉኛል። አንድ ጊዜ ጓደኛዬን ለማየትና በዚያውም ለመዝናናት ብዬ ናይሮቢ ሄድኩ። ባለቤቴ ስራ ስለነበረው አልሄደም። ጓደኛዬ ትዳር ከያዘች 5 ዓመቷ ነው። ባለቤቷ በተባበሩት መንግስታት ድርጅት ውስጥ ስለሚሰራ ነው ኬንያ የሄዱት። እነርሱ ቤት አንድ ሳምንት ተቀመጥኩ። ያን ጊዜ ታዲያ የኔን ትዳር ትዳር መሆኑን ተጠራጠርኩ። ጓደኛዬ ባለቤቷን በስሙ አትጠራውም። እርሱም እንዲሁ። ደክሞት ከመጣ እግሩን ታጥበዋለች። እርሱም እንዲሁ። ምግብ ሲበሉ እየተጎራረሱ ነው የሚጨርሱት። ልጆቹን፣ ቤቱን፣ ሌላውንም አብረው ነው የሚያደርጉት። አንዳንድ ጊዜ በኃይል ይከራከራሉ። ሊደባደቡ ነው ብዬ ስፈራ ለጥቂት ጊዜ ይኳረፉና ግን መልሰው ይፋቀራሉ። አንድ ቀን ታዲያ ጓደኛዬን ለመሆኑ ተጣልታችሁ ታውቃላችሁ ስል ጠየቅኳት። በጣም እንጂ፣ እኛ መጣላትንም መፋቀርንም እናውቅበታለን። ተጣልተን ተጣልተን ወጥቶልናል። ከጠብ በኋላ የሚኖረን ፍቅር ሁልጊዜም ምን ነው በተጣላን ያሰኘኛል አለችኝ። ከዚያም ወደ ራሴ ተመልሼ አሰብኩ። እኔና ባለቤቴ ተጣልተን አናውቅም። አያደርሰውና አንድ ቀን ብንጣላ እንዴት እንደምንታረቅ የምናውቅበት አይመስለኝም። ክፉን አርቅ አልኩ ለራሴ። ግን እኛ ተጠባብቀን ነው ወይስ ተፈቃቅረን ነው የምንኖረው ብዬም ራሴን ጠይቄዋለሁ። ሳስበው ግን በመጠባበቅ እንጂ በመነፋፈቅ የምንኖር አይመስለኝም። እናም ትዳሬን ጠላሁት አለችኝ። ችግሯ ገብቶኛል። አንድ ጥያቄ ጠየቅኳት። ላንቺ ፍቅር ማለት የጠብ አለመኖር ነው ወይስ ጠብን ማሸነፍ አልኳት። ቀና ብላ አየችኝ።
አልመለሰችልኝም። ዝም ብላ አሰበች። ለመሆኑ ለምን እንደማትጣሉ ታውቂያለሽ? አልኳት። ለምን ይመስሎታል? ብላ እኔኑ መልሳ ጠየቀችኝ። የማትጣሉት ስለማትገናኙ ይመስለኛል። የት ተገናኝታችሁ፣ የት ተነጋግራችሁ፣ የት ተከራክራችሁ፣ የት ተቀራርባችሁ ትጣላላችሁ? መጋጨት እኮ ከመቀራረብ የሚመጣ ነው። እናንተ ጠብን አይደለም ያሸነፋችሁት፣ ጠብን ነው ያሸሻችሁት። አለመሞትና ሞትን ማሸነፍ ይለያያል። አለመጣላትና ጠብን ማሸነፍም እንዲሁ። ሐኪሞች ለምን ክትባት እንደሚወጉን ታውቂያለሽ አይደል? ክትባቱ የሚሰራው ከሞተ ቫይረስ ነው። ለምን? ያ የተዳከመ ቫይረስ ወደ ሰውነታችን ሲገባ ሰውነታችን ጦርነት ተከፈተብኝ ብሎ ራሱን ያዘጋጃል፣ መድኃኒት ያመርታል፣ ራሱን በሽታ ለመከላከል ዝግጁ ያደርጋል ማለት ነው። ልምድ አዳበረ፣ በሽታውን እንዴት እንደሚያሸንፍ ኃይልና አቅም አደገ ማለት ነው። ትዳርም ይሄ ክትባት ያስፈልገዋል። ወደፊት ከባዱ የትዳር ቫይረስ መጥቶ በበሽታ እናንተን ጠራርጎ ከመውሰዱ በፊት ደካማውን ቫይረስ መከተብ ያስፈልጋችኋል። ኃይልና አቅም መፍጠር ያስፈልጋችኋል። ያልተከተበ ልጅና የተከተበ ልጅ ልዩነታቸው የሚታወቀው በሰላሙ ጊዜ አይደለም፣ ወረርሽኙ ሲገባ ነው። ያን ጊዜ ማን መቋቋም እንደሚችል ይታያል። ሁለታችሁም በየፊናችሁ ትውላላችሁ። ከዚያም ወደ ቤት ትገባላችሁ። ከዚያም ወደ ቤት ትገባላችሁ። እራት ትበላላችሁ። ይቀጥላል። ቤትም ውስጥ ብትሆኑ አንቺ ጓዳ ነሽ፣ እርሱ ቴሌቪዥን እያየ ነው። ለቅሶ ስትሄዱ እርሱ ከወንዶች ጋር ነው፣ አንቺ ከሴቶች ጋር ነሽ። ዓመት በዓል ሲመጣ እሱ በግ ይዞ ይመጣል፣ አንቺ ዶሮ ትገዣለሽ። እርሱ በቱታ ጎምለል ጎምለል ይላል፣ አንቺ በሀበሻ ቀሚስ ጉድ ጉድ ትያለሽ። ይቀርባል፣ ትበላላችሁ። በቃ ወዳጄ፣ የማይፈስ ውሃ ከድንጋይ ጋር አይጋጭም። የረጋ ውሃ ይሻግታል እንጂ ግጭት የለበትም። ወንዝ ሆኖ ሲወርድ ግን ገደሉ፣ አለቱ፣ ቋጥኙ ያላትመዋል። ለመላተም አይሄድም፣ ሲሄድ ግን ይላተማል። ከመኖር ብዛት ታዲያ ፈለግ ይሰራል። ከዚህ በኋላ ኩልል ብሎ መፍሰስ ነው። እዚያ ደረጃ ለመድረስ ግን ስንት ትግል፣ ስንት ልትሚያ፣ ስንት ውጣ ውረድ አለ። ይሄ ሁሉ ወንዝ ማን ቦይ ቀዶለት መሰለሽ የሚፈሰው? በዘመናት እየታገለ በጠረገው መንገድ እኮ ነው እንዲህ አምሮ ሲፈስ የምታየው። ትዳርም እንዲሁ ነው። እድገት ካለው ሕይወት ካለው ይፈሳል። ሲፈስ ታዲያ መላተም፣ መጋጨት ያጋጥማል። ይህ ግን እየተፈታ ሄድና በኋላ የትዳር ፈለግ ይሰራል። ከዚያ በኋላ ኩልል እያለ መውረድ ነው። ፏፏቴ ይኖረዋል። የሚወርድ ውሃ ይኖረዋል። ከአለቱ ጋር ሲጋጭ ህመም መሆኑ ቀርቶ ውበት ይሆነዋል። አንዳንዶቹ እኮ ከተጋቡ በኋላ ወንድምና እህት ብቻ ሆነዋል። አንዳንዶቹ ደግሞ አብሮ አደግ ወይም ሩሜት፣ ሌሎቹም አብሮ ሰሪ ወይም ባለ አክሲዮን። አንዳንዱ ባል ገንዘብ መስጠት አይቸግረውም፣ ሐሳብ መስጠት ግን አይሆንለትም። አንዳንዷ ሚስት ቤቷን ማስተዳደር አያቅታትም፣ ባሏን ማስተዳደር ግን አይሆንላትም። ብዙዎቹ እኮ እኛ እኮ አንድ ነን ብለው የሚፎክሩት ልዩነቶቻቸውን የሚያዩበት አጋጣሚ ስለሌላቸው ነው። መች ተወያይተው፣ መች ተከራክረው፣ መች ተገዳድረው። ሶስት አይነት ባልና ሚስት አሉ። የሚገጥሙ፣ የሚገጥሙ የሚመስላቸው ግን የማይገጥሙ፣ ፈጽሞ የማይገጥሙ። የሚገጥሙ ባልና ሚስት እየተገዳደሩ፣ እየተጋጩ፣ እየተስማሙ፣ እየተቸገሩ፣ ችግር እየፈቱ፣ በሐሳብ እየተለያዩ፣ እየተቀራረቡ፣ እየተዋወቁ ሄደው በሂደት አንድ የሚሆኑ ናቸው። የሚገጥሙ የሚመስላቸው የማይገጥሙ የሚባሉት ደግሞ ሲታዩ የተስማሙ፣ የተፋቀሩ፣ አንድ የሆኑ፣ ጠብና ልዩነት የሌለባቸው የሚመስሉ በውስጡ ግን የተከደኑና በጊዜ የሚፈነዳ ያልታደሱ ቁስሎች ያሉባቸው ናቸው። እነዚህ በአማርኛ ይጠጌ አይነኬ ይባላሉ። በሂሳብ asymptote የሚባሉት ናቸው። የሚገጥሙ የሚመስላቸው፣ ሰውም ሲያያቸው የሚገጥሙ የሚመስሉ፣ በእውነታው ግን መቼም የማይገጥሙ ናቸው። ሶስተኛዎቹ ጎን ለጎን የሚሄዱ ናቸው። Parallel፣ ምናቸውም የማይገጥም። አለመግጠማቸውም የሚታወቀው ያልተፋቱት ለልጆቻቸው፣ ለሕግ ጉዳዮች፣ ለቤተሰቦቻቸው ሲሉ እንጂ በጋብቻ ውስጥ በፍቺ የሚኖሩ ናቸው። አሁን ልጄ ራሳችሁን እዩ። መጣላት ለጋብቻ አስፈላጊ ነው እያልኩሽ አይደለም። በትዳር ውስጥ መጋጨት ብቻውን የመጠላላት ምልክት እንዳልሆነ ሁሉ አለመጋጨት ብቻውንም የፍቅር ምልክት አይደለም ነው የምልሽ። ለመሆኑ ለመጣላት ጊዜ ያላችሁ? አንድ ወንበር ላይ መቀመጥ፣ አብሮ መቀመጥ፣ አንድ አልጋ ላይ መተኛትና አብሮ መተኛት፣ አንድ ቤት ውስጥ መኖርና አብሮ መኖር እኮ ይለያያሉ። ከዚህ ውይይታችን በኋላ ወደ ባሏ ሄዳ ለትዳር ጊዜ ስለመስጠት፣ በልዩ ልዩ ጉዳዮች ላይ ስለመነጋገር፣ የቤት ስራን ለስራነቱ ብቻ ሳይሆን ለደስታ መፍጠሪያነቱ አብሮ ስለመስራት ማንሳት ስትጀምር ነገር መጣ። ጭቅጭቅ ጀመርሽ ይላት ጀመር። የማይስማሙባቸው ነገሮች እየታወቁ መጡ። ይገርምሃል፣ በልቶ የማያውቅ ሰው ሲበላ እንደሚያመው ሁሉ ተጋጭቶ የማያውቅ ሰው ሲጋጭ አያደርስብህ። አንድ ጋሪ ጠጠር በየቅንጣቱ ቢወረውርብህ ከሚጎዳህ በላይ ጋሪው እንደሞላ ቢደፋብህ የሚጎዳህ ይበልጣል። ተጋጭተን አናውቅም የሚሉ ሰዎችም ሲጋጩ እንደዚያው ነው። ለዚህ ነው አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብዬ መመረቅ የጀመርኩት። ጠብን የሚያሸንፍ ፍቅር፣ ጦርነትን የሚያሸንፍ ሰላም፣ ጨለማን የሚያሸንፍ ብርሃን ነው የሚያስፈልገን ብዬ አስባለሁ። ጉልበት ስሜ የተነሳው ዳንኤል ክብረትን ይህን የመሰለ ጽሁፉን ስላካፈለን ከልብ እናመሰግናለን። በጽሁፉ ላይ የነበራችሁን ሀሳብና አስተያየት በ comment ግለጹልን። Like ማድረግ እንዳትረሱ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን ተጫኑ። እናመሰግናለን።